ከወንጌሉ ዘወር ስንል፣ ከክርስትናው ዘወር ስንል አንድ ተስፋ የሚያስቆርጠን ነገር ልንመለከት እንችላለን። የሆነ ነገር ልንመለከት እንችላለን። ጴጥሮስ ደህና መጥቶ መጥቶ አሁን እዚህ ጋር ሊበላሽ ነው። ጴጥሮስ ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ ይላል። ይሄ ነገር ቅዱስ ጴጥሮስን ተስፋ ሊያስቆርጠው ይችላል። ዞር ብሎ የተመለከተው ሐዋርያ፣ ዞር ብሎ ያየው ሐዋርያ ቅዱስ ጴጥሮስን በሃይማኖቱ ትዕግስት እንዳይኖረው፣ ያንን መከራ እንዳይቀበል፣ በክርስቶስ ላይ ያለው እምነትም እንዲሸረሸር ሊያደርግበት ይችላል። ዞር ብሎ አየ ይላል። ሲከተለውም ተመለከተ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ ይላል። ቅዱስ ጴጥሮስ ዘወር ብሎ የተመለከተው ሐዋርያ ማን ነው ለሚለው በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ብሎ የጠየቀ እሱ ማን ነው? ወንጌላዊ ዮሐንስ። ወንጌላዊ ዮሐንስን መጽሐፍ ቅዱስ በተለያየ መንገድ ይጠራዋል። ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር አየ ይላል። ኢየሱስ ይወደው የነበረው ደቀ መዝሙር። በእርግጥ ዮሐንስ በጌታ የተወደደ ሐዋርያ ነው። ግን እንዴት ያለ መታደል ነው በጌታ መወደድ! የጌታ ወዳጅ ተብሎ የሚጠራ ሐዋርያ ነው። ክርስቶስ ከ12ቱም ደቀ መዛሙርት በበለጠ ሁኔታ ወንጌላዊ ዮሐንስን ይወደዋል። ለምን ይመስላችኋል? አንዳንድ ሰዎች ኢየሱስ ክርስቶስ ዮሐንስን ከሌሎች ደቀ መዛሙርት አስበልጦ ስለወደደ በፍቅሩ የሚያዳላ መስሎ ነው የሚታያቸው። እግዚአብሔር በፍቅሩ አድሎ የለበትም። የእግዚአብሔር ፍቅር ለሁሉም ነው። የእግዚአብሔር ፍቅር ሁሉን የሚያቅፍ ነው። ለምንድን ነው ታዲያ ከሌሎች ሐዋርያት ተለይቶ ወንጌላዊ ዮሐንስ ኢየሱስ ይወደው የነበረ ደቀ መዝሙር ተብሎ የተገለጸው? ምክንያቱም ከሌሎች ደቀ መዛሙርት በበለጠ የልቡን በር ለጌታ ፍቅር የከፈተው ዮሐንስ ነበረ። ለምሳሌ ይቺ ሰማይ ላይ የምናያት ፀሐይ ለሁላችንም እኩል ነው የምትወጣው። ለሀብታሙም፣ ለደሃውም፣ ለከሃዲውም፣ ለአማኙም፣ ለእኔ ቢጤውም፣ ለማንም ለሁላችንም እኩል ትወጣለች። ወደ በራችን ወደ ቤታችን የምትገባው ግን በራችንን በከፈትንላት መጠን ነው። የፀሐይ ብርሃን ወደ ቤታችን የሚገባው መስኮታችንን በከፈትንላት መጠን ወደ ቤታችን ትገባለች። የእግዚአብሔርን ፍቅር ወደ ሕይወታችን የሚገባው ልባችንን በከፈትንለት መጠን ነው። ዮሐንስ ለጌታ ልቡን የከፈተ ሐዋርያ ነው። ለጌታ አስፍቶ ልቡን የከፈተ ሐዋርያ ስለሆነ የእግዚአብሔር የጌታ ፍቅር ሙሉ በሙሉ ወደ ልቡ ወደ ሕይወቱ እንዲገባ ምክንያት ሆኗል። ስለዚህ በዚህ ምክንያት ዮሐንስ ከሌሎች ደቀ መዛሙርት በበለጠ በጌታ ይወደድ ነበረ። በእርግጥም ባይወደድ ይገርመኝ ነበር። ባይወደድ ይገርመኝ ነበር። ዮሐንስ ማለት ክርስቶስን እስከ ቀራንዮ ድረስ የተከተለ ሐዋርያ ነው። ኧረ ምን ይሄ ብቻ! ክርስቶስ ካረገ በኋላ ዮሐንስ በዚህ ዓለም ላይ ወደ 70 የሚደርሱ ዓመታትን ኖሯል። በእነዚህ 70 ዓመታት አንድም ቀን ስቆ አያውቅም ብላችሁ ትገረማላችሁ። 70 ዓመት በዚህ ዓለም ላይ ሲኖር አንድም ቀን ስቆ አያውቅም። ሁል ጊዜ ፊቱ እንደተቋጠረ ነው። አንድም ቀን ፈገግ ብሎ አያውቅም።
ሁል ጊዜ እንዳለቀሰ እንዳነባ ፊቱ እንደተቋጠረ ነው በዚህ ዓለም ላይ 70 ዓመታትን የኖረው። ለምን ሲባል የክርስቶስን መከራው ሙሉ በሙሉ ተመልክቶታል። የክርስቶስን ስቃዩን መከራው ከተያዘበት ሰዓት አንስቶ እስከ ቀራንዮ ድረስ በኢየሱስ ክርስቶስ ላይ የደረሰበትን መከራና ስቃይ የግርፋቱንም ክብደት ቅዱስ ጴጥሮስ፣ ቅዱስ ዮሐንስ አንድ በአንድ ተከታትሎታል። ያ የክርስቶስ ስቃዩ በአይምሮ ተስሎበታል። በዮሐንስ አይምሮ ውስጥ የክርስቶስ ስቃዩ መከራው ተስሎበት ስለነበረ ያንን መከራውን እያሰበ እንዴት ይስቃል? እንዴት መሳቅ ይችላል? ያንን የክርስቶስን መከራውን እያሰበ መከራውን እያሰበ የሚኖር ሐዋርያ ስለነበር አንድም ቀን ስቆ አያውቅም። ሁል ጊዜ እንዳለቀሰ ነው። ከማልቀሱ ብዛት የተነሳ እንባ ጠፍቶ ደም የሚያለቅስ ነበር። ደሙ አልቆ ዣ የሚያለቅስ ነበር። አጥንቱ ሁሉ ውልቅልቅ እስኪል ድረስ እድሜ ልኩን በሐዘን የጨረሰ ሐዋርያ ነው። ለዚህ ነው አባቶቻችን ቁጹረ ገጽ የሚሉት። ፊቱ የማይፈታ ስቆ የማያውቅ ጥርሱ እንኳን ታይቶ የማይታወቅ ሐዋርያ ነው። ይህንን ሐዋርያ ጌታ ባይወደው ኖሮ ይገርመኝ ነበር። አብልጦ ክርስቶስ የሚወደው ሐዋርያ ነበረ ቅዱስ ዮሐንስ። ስለዚህ ጌታ ይወደው የነበረው ደቀ መዝሙር ሲከተለው አየው። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ይላል። የሚወዱትን ሰው ወደ ደረት ያስጠጉታል። ክርስቶስም ዮሐንስን ይወደው ስለነበረ በእራት ሰዓት ዮሐንስ ከሁሉም ደቀ መዛሙርት ወደ ጌታ ደረት ተጠግቶ የመቀመጥ ዕድሉን አግኝቶ ነበር እና ይሄ እንደ መገለጫ እንደ ልዩ መገለጫ ተደርጎ ተነግሯል። በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነበረ ይላል። ጴጥሮስ ዘወር ብሎ የተመለከተው ሐዋርያ ይህ ሐዋርያ ነበረ። ስለዚህ ጴጥሮስ ይህንን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው ይላል። እዚህ ጋር ነው ትልቁ ችግር። ጴጥሮስ ዘወር ብሎ ሲመለከት ማንን አየ? ጌታ ይወደው የነበረውን ዮሐንስን አየ። እርሱን ሲመለከተው ጴጥሮስ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። እኔን በእንደዚህ አይነት አሰቃቂ ሞት ትሞታለህ ካልከኝ፣ በመስቀል ተሰቅለህ ትሞታለህ ካልከኝ፣ ይህስ ሐዋርያ እንዴት ይሆናል? ይህ ደቀ መዝሙርስ እንዴት ይሆናል አለው። ይህንን ለምን እንዳለ ታውቃላችሁ? ጌታ ዮሐንስን አብልጦ ይወደው እንደነበረ ቅዱስ ጴጥሮስ ጠንቅቆ ያውቃል። በደንብ አድርጎ ያውቃል ቅዱስ ጴጥሮስ። ስለዚህ ጌታ ሆይ ማዳላት የለብህም አለ ጴጥሮስ። ማዳላት የለብህም፣ በፍቅር ለማንም ልታደላ አይገባም። ለምን? ዮሐንስን አብልጦ ይወደው እንደነበረ ያውቃል ቅዱስ ጴጥሮስ። ስለዚህ እኔም በእንደዚህ አይነት አሰቃቂ አሟሟት ትሞታለህ ካልከኝ ይሄ አንተ የምትወደው ደቀ መዝሙርስ እንዴት ነው የሚሆነው አለ። አሁን የቅዱስ ዮሐንስ ነገር አሳስቦት የጠየቀ ነገር አይመስልም። የእሱ አሟሟት አሳስቦት እኮ አይደለም። በፍቅር ማዳላት ለሰው ልታዳላ አይገባም እያለው ነው። መውደድ ካለብህ ሁላችንንም ነው እኩል መውደድ ያለብህ። ሁላችንንም በእኩል ዓይን ማየት አለብህ እንጂ በፍቅር ልታደላ አይገባም።
እኔ በእንደዚህ አይነት አሰቃቂ ሞት ትሞታለህ ካልከኝ ዮሐንስም በእንደዚህ አይነት አሰቃቂ ሞት መሞት አለበት አለ። አለበለዛ አድሎ አለብህ ያለው ነው። አድሎ አለብህ። ስለዚህ ዮሐንስም እንደኔ ነው የሚሞተው አይደል አለው። ዮሐንስም እንደኔ ነው የሚሞተው ወይ ብሎ ጠየቀው። አለበለዚያ ግን አንተ ለሰው ታደላለህ እያለው እኮ ነው። አንተ ለሰው ታደላለህ፣ የማታዳላ ከሆነ ግን ዮሐንስ እንደኔ መሞት አለበት አለ። እንደኔ አሰቃቂ የሆነ ሞት ሞቶ አንተን ሊያከብር ይገባል እንጂ እንደዛ ካልሆነማ ጌታ ወይ አንተ እያዳላ እኮ ነው አለው። ማዳላት የለብህም። ሁላችንም ያንተ ደቀ መዛሙርት ነን። ሁላችንም ያንተ ተማሪዎች ነን። ስለዚህ ለማንም ልታደላ አይገባህም። እኔ በእንደዚህ አይነት መከራ ትሞታለህ ብለኸኝ እሱስ እንዴት ሊሆን ነው? እሱም እንደኔ መከራን ተቀብሎ ነው አይደል የሚሞተው አለው። አለበለዚያ ምንድነው እያደላክ ነው አለው። በፍቅር ሰው ለሰው ታደላለህ፣ ፍቅር አድሎ አለበት እያለው ነው። እግዚአብሔር በፍቅሩ አድሎ የለበትም። እግዚአብሔር ለሰው አያዳላም፣ አያዳላም። በፍቅሩ አድሎ የለበትም። በመግቦቱ አድሎ የለበትም። እግዚአብሔር አድሎ ቢኖርበትማ እናቱ ማርያም እንዳትሞት ማድረግ ይችል ነበር። ቅዱስ ያሬድ ሞት ስለሟች ይገባዋል፣ የማርያም ሞት ግን ሁሉን ያስደንቃል ብለዋል። ሄኖክ እንዳይሞት ያደረገ እግዚአብሔር፣ ኤልያስ ሞትን እንዳያይ ያሳረገ እግዚአብሔር እናቱን እንዳትሞት ማድረግ ይችል ነበረ፣ የሚያዳላ ቢሆን ኖሮ። ሄኖክ የጌታ ባሪያ አገልጋይ ነው። ኤልያስም እንደዛው ነው። ከሄኖክ ክብር ከኤልያስም ክብር የማርያም ክብር ይበልጣል። ከማርያም በብዙ የሚያንሱት እነ ሄኖክ እነ ኤልያስ ሞትን ሳያዩ አርገው ከነሱ በብዙ ክብር የምትበልጠው የጌታ እናት መሞቷ እግዚአብሔር አድሎ የሌለበት አምላክ መሆኑን ያስረዳል። አድሎ የለበትም እግዚአብሔር። ቅዱስ ጴጥሮስ ግን ምን አለ? አድሎ እያደረግክ ነው አለ። እያዳላ ነው ጌታ ወይ እያዳላ ነው። ዮሐንስም በእንደኔ አይነት ሞት መሞት አለበት። እኔ የተቀበልኩትን ስቃይ፣ እኔ የተቀበልኩትን መከራ፣ እኔ የምሞተውን ሞት እሱም መሞት አለበት። አለበለዚያ አድሎ እያደረግክ ነው። አብልጦ ይወደው እንደነበረ ስለሚያውቅ እኮ ነው ይህንን የተናገረው። ጌታ ዮሐንስን አብልጦ እንደሚወደው ስለሚያውቅ ጴጥሮስ የጌታን ፍቅር ተጠራጠረ፣ ፍቅሩን ተጠራጠረ። የኢየሱስ ክርስቶስ ፍቅር አድሎ ሳይኖር አይቀርበትም። የማታዳላ ከሆነ ግን ዮሐንስም እንደኔ በአሰቃቂ ሞት እንደሚሞት እንዲሞት አድርገ አሳየኝ እያለው ነው። በነገራችን ላይ እንዲህ አይነት ጥያቄዎችን እግዚአብሔርን መጠየቅ አይገባም። ምንጊዜም ቢሆን ግን አንድ ነገር ልብ ማለት ያስፈልጋል። ጴጥሮስ ይህንን ነገር እንዲናገር ያደረገው ከክርስቶስ ላይ ዓይኑን አንስቶ ዘወር ብሎ ዮሐንስን ስለተመለከተ ነው። ምንጊዜም ቢሆን ከእግዚአብሔር ላይ ዓይኖቻችንን ስናነሳ አጉረምራሚዎች ነው የምንሆነው። በእግዚአብሔር ላይ ያላረፉ ዓይኖች ሁል ጊዜ እንዳጉረመረሙ ነው የሚኖሩት። ሁል ጊዜ አጉረምራሚዎች እንሆናለን። ጴጥሮስ ዘወር ብሎ ስለተመለከተ ነው እንጂ እንዲህ ፊት ለፊት ቢያይ ኖሮ ክርስቶስን ነበረ የሚመለከተው። ዘወር ብሎ ሲመለከት ግን ጌታ በፍቅሩ የሚያዳላ ነገር መስሎ ታየው፣ አጉረመረመ። በእግዚአብሔር ላይ ያላረፉ ዓይኖች ማጉረምረማቸው አይቀርም። ራሳችሁን ከሌላ ሰው ጋር አታነጻጽሩ። እግዚአብሔር ለእያንዳንዳችን የተለየ እቅድ አለው። ለእያንዳንዳችን እግዚአብሔር የተለየ እቅድ አለው።
በዛ መሰረት ነው እኛን የሚመራ እንጂ ሌላውም እንደኔ መሆን አለበት ወይንም ደግሞ እኔ እንደሌላው መሆን አለብኝ ማለት አይገባም። ይሄስ እንዴት ሊሆን ይችላል አለ ጴጥሮስ። እኔ በእንደዚህ አይነት ሞት ከሞትኩኝ ይሄስ እንዴት ሊሆን ይችላል አለ። አንዳንድ ሰው እኮ ከራሱ አገልግሎት ይልቅ፣ ከራሱ አለማገልገል ይልቅ የሌላ ሰው አለማገልገል ነው የሚታየው። ከራሱ አለመጾም ይልቅ የሌላው የጓደኛው አለመጾም የሚታየው ሰው አለ። ለምን? ከእግዚአብሔር ላይ ዓይኑን ዘወር አድርገዋል። ከእግዚአብሔር ላይ ዓይናችንን ዘወር ስናደርግ ከእኛ አለማገልገል ይልቅ የጓደኛችን አለማገልገል ነው የሚታየው። ከእኛ አለመጸለይ ይልቅ የጓደኛችን አለመጸለይ ነው የሚታየው። ጌታ ሆይ እኔን ጹም ካልከኝ፣ ጸልይ ካልከኝ፣ ይሄ ጓደኛዬስ እንዴት ሊሆን ነው? ሁለታችንም እኩል ኃጢአት ሰርተናል፣ እኩል በድለናል። እኔን ጹም ጸልይ ብለህ እሱ ዝም ልትለው ነው ይላል አንዳንድ ሰው። ዓይኖቻችሁን ከእግዚአብሔር ላይ ልታነሱ አይገባም። ዓይኖቻችን ምንጊዜም ቢሆን እግዚአብሔርን ነው ማየት ያለባቸው። አለበለዚያ ከእግዚአብሔር ላይ አንስተን በዙሪያችን ያሉትን ሰዎች ስናይ ተስፋ እንቆርጣለን። በአገልግሎታችን ተስፋ እንቆርጣለን። በጸሎት ሕይወታችን ተስፋ እንቆርጣለን። ለምን ሲባል በዙሪያችን ያሉ ሰዎች የማይጸልዩ ናቸው። በዙሪያችን ያሉ ሰዎች የማያገለግሉ ናቸው። ታዲያ እኔ ምን ከሌላው ክርስቲያን የተለየው ነኝ እንዴ እንላለን። በአገልግሎታችን በመንፈሳዊ ሕይወታችን ተስፋ መቁረጥ እንጀምራለን። ከእግዚአብሔር ላይ ዓይናችንን አንስተን በዙሪያችን ያሉትን ሰዎች ማየት ስንጀምር የሚከሰተው ነገር ምንድን ነው ከተባለ ተስፋ መቁረጥ ነው። ተስፋ እንቆርጣለን። ስለዚህ ዓይኖቻችን ምንጊዜም ቢሆን እግዚአብሔርን ነው ማየት ያለባቸው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድ ምን አገባህ፣ ዝም ብለህ ተከተለኝ አለው ይላል። እኔን በእንደዚህ አይነት ሞት ትሞታለህ ካልከኝ ይህስ እንዴት ሊሆን ነው ብሎ ጴጥሮስ ጠይቆ ነበር። ክርስቶስ ግን ምን አለው? ምን አገባህ፣ ምን አገባህ? ከፈለገ ዮሐንስ በሰማዕትነት ከዚች ዓለም ያልፋል፣ ከፈለገ ደግሞ እኔ እስክመጣ ድረስ በሕይወት ይኖራል። ግን አንተ ምን አገባህ አለው። አይመለከትም የእሱ ነገር። ይሄ ክርስቶስን የሚመለከት ነገር እንጂ ጴጥሮስን የሚመለከት ነገር አይደለም። ለጴጥሮስ የተነገረው መስቀሉን ተሸክመ ተከተለኝ ነው። ዘወር ብሎ ሲመለከት ግን ዮሐንስስ እንዴት ሊሆን ነው አለ። ምን አገባህ? ጹም ከተባልክ አንተ ጹም፣ ጓደኛዬ ለምንድን ነው የማይጾመው? ምን አገባህ? ጸልይ ከተባልክ ጸልይ። የጓደኛህን አለመጾም አለመጸለይ አይተህ ጌታ ወይ ይህ ወንድሜ ለምንድን ነው የማይጾመው አትበል። ምን አገባህ?